ሣድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ ዛሬ ሁለት መሰረታዊ ሀሳቦች ላይ ትኩረት እናደርጋለን። የመጀመሪያው በተለይ የኢትዮጵያና ኤርትራ ፖለቲካ ዙሪያ ላይ አዲስ እየተሰሙ ያሉ ነገሮች ትንሽ ጉዳዩን በጥንቃቄ እንድንመለከተው የሚያስችሉ ናቸው። ስለዚህ በዚህ ጉዳይ ላይ ቆይታ እናደርጋለን። ኤርትራ ሰራዊት እየሰበሰበች ማለትም ወደ ማሰልጠኛ ካምፖች እድሜያቸው ከ60 በታች የሆኑ ሰዎች እንዲገቡ ጥሪ ማቅረቧን ተከትሎ እየተሰሙ ያሉ ጉዳዮች አሉ። ይሄ እንደገናም ደግሞ ሰሞኑን በኢትዮጵያ የከፍተኛ ባለስልጣን ኤርትራን በተመለከተ ኤርትራ አሁን ለጦርነት ምስራቅ አፍሪካን ይዛ እየገባች ያለችበት ጊዜ ላይ ነው ያለ ነው። ስለዚህ ዓለም አቀፉ ማህበረሰብ ይህን ጉዳይ እንደ ቀላል መመልከት እንዳይችል በአልጀዚራ ላይ በጽሁፍ በገለጹበት ሀሳብ ላይ መሰረት ተደርጎ የጦርነቱ ደጋሽ ኢትዮጵያ ናት እንጂ ኤርትራ አይደለችም የሚለው ሀሳብ ከኤርትራ መንግስት በተደጋጋሚ ሲሰማ ቆይቷል። ከኢትዮጵያም እንደዚሁ አንዳንድ ሀሳቦች እየተወናጨፉ ይገኛሉ። እነዚህ ነገሮች በምስራቅ አፍሪካ ላይ ሌላ ጦርነት እንዳይቀሰቀስ ስጋት እየፈጠረ ያለበት ጉዳይ ስለሆነ በዛ ዙሪያ ላይ ባለሙያዎች ያሉትን ሀሳብ አስደምጣችኋለሁ። የመጀመሪያው ፕሮግራም የሚሆነው እሱ ነው። ሌላኛው ደግሞ ፖፕ ፍራንሲስ እንግዲህ አሁን ባሉበት ደረጃ ላይ ለ resignation ቅርብ እንደሆኑ እየተነገረ ይገኛል። ይሄ resign ለማድረግ የሚያስችላቸው ደረጃ ላይ የደረሱበት ዋነኛው ምክንያት ደግሞ ከሳምባ ጋር የተያያዘ እንደሆነ ይታወቃል። ሁለቱም ሳምባዎቻቸው ላይ ከፍተኛ ከፍተኛ የሆነ ጉዳት ደርሷል፣ ወይም ደግሞ ለማገገም በጣም ረጅም ጊዜ በሚወስድ ደረጃ ላይ ነው ያሉት። ይህን ጉዳይ በተመለከተና በ2025 ስለሳቸው የተነገሩ ትንቢቶች አሉ። ምናልባትም ስልጣናቸውን ወይም ደግሞ ያው ሲመታቸውን የቤተክርስቲያን top አገልግሎታቸውን ለቀው ይሄዱ ይሆን ወይ በሚለውም ዙሪያ ላይ ሀሳብ እሰጣችኋለሁ። ውድ ቤተሰቦቼ በእነዚህ ሁለት ጉዳዮች ላይ ቆንጆ ቆይታ እንድናደርግ እጋብዛችኋለሁ። መምህርና ጋዜጠኛ ዐቢይ ይልማ ነኝ። ወደ መጀመሪያው ዝግጅት ልለፍ። ወደ ኤርትራና ኢትዮጵያ ፖለቲካ እንሂድ።
የቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመ በአፍሪካ ቀንድ ሌላ ግጭት እንዳይፈጠር ለማድረግ ጊዜው አሁን ነው በሚል ርዕስ በአልጀዚራ ድረገጽ ነጻ ሀሳብ አምድ ላይ ባሰፈሩ ጽሑፍ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያና በቀጠናው ሰላም ላይ አሉታዊ ሚና እየተጫወቱ እንደሆነ በመጥቀስ ይህም ሊቆም እንደሚገባ አሳስበዋል። ዶክተር ሙላቱ ባለፈው ሰኞ የካቲት 10 ቀን 2017 ዓ.ም በድረገጹ በወጣው ጽሑፋቸው የሰሜን ኢትዮጵያ ጦርነትን ያስቆመው የፕሪቶሪያ የሰላም ስምምነት ፕሬዚዳንት ኢሳያስ በኢትዮጵያ ብሎም በአካባቢው ላይ ለማሳረፍ ለሚፈልጉት ተጽዕኖ እንቅፋት አድርገው እንደሚመለከቱትም ገልጸዋል። በአሁኑ ወቅት በህወሓት መሪዎች መካከል የተፈጠረውን መከፋፈል የኤርትራው ፕሬዚዳንት ሊጠቀሙበት እንደሚፈልጉና በአማራ ክልል ውስጥም በእርሳቸው ቅኝት የሚንቀሳቀስ ሚሊሻ ፈጥረዋል ሲሉ ፕሬዚዳንት ኢሳያስ በኢትዮጵያ የውስጥ ጉዳዮች ውስጥ እጃቸውን እያስገቡ ነው ሲሉም ወቅሰዋል። ይህ የዶክተር ሙላቱ ጽሑፍ በሁለቱ ሀገራት መካከል ይታዩ የነበሩ የግንኙነት መሻከሮችን ይፋ ያወጣ እንደሆነ የሚናገሩት ኔዘርላንድ የሚገኘው ዓለም አቀፍ የዲሞክራሲና የምርጫ ድጋፍ ኢንስቲትዩት የፖለቲካል ሳይንስና የሕግ ባለሙያው ዶክተር አደም ካሴ ጽሑፉ የመንግስት ይሁንታ ያለው ነው ብለው እንደሚያምኑም ይናገራሉ።
ቢያንስ ቢያንስ እንደ አማካሪ ተብሎ እንደሚታዩ ስለሆነ መንግስት በጠቅላይ ሚኒስትሩ እውቅና ምናልባትም ማበረታታትም ሊሆን ይችላል ብዬ ነው የማስበው። ወደዚህም ሆነ ወደዛ ግን ይህ ነገር ስናየው የነበረ ነው፣ እየጠነከረ እየመጣ እንዳለ አሁን ደግሞ ብሶ አይና ያወጣ ቢባል ደረጃ ደረሰ እንጂ ነገሩ ቆይቷል። ልዩነቱ እየጠነከረ እየሄደ እንደሆነ ግልጽ ነበረ።
የቀድሞ የኤርትራ መንግስት ባለስልጣን የነበሩትና በተባበሩት መንግስታት ድርጅት እንዲሁም በዩኤስኤአይዲ ውስጥ በሚገኙ የልማት ድርጅት ውስጥ ይሰሩ የነበሩትና በአሁኑ ወቅትም ኑሯቸውን በሜሪላንድ ያደረጉት አቶ ሰመረ ሰለሞንም ጽሑፉን በተመለከተ ተመሳሳይ ሀሳብ አላቸው።
እቲ ሓተታ ብናይ ሓደ ውልቀ ሰብ ስም ከም ዝተጻሕፈ
ጽሑፉ በአንድ ሰው ስም እንደተጻፈ ሆኖ ቢቀርብም የኢትዮጵያ መንግስት ይፋዊ መግለጫ ሳይሆን አይቀርም የሚል ግምገማ አለኝ።
የዶክተር ሙላቱን ጽሑፍ ተከትሎም ኤርትራ በማስታወቂያ ሚኒስትሯ አቶ የማነ ገብረ መስቀል በኩል ምላሽ ሰጥታለች። ማክሰኞ የካቲት 11 ቀን 2017 ዓ.ም አቶ የማነ በይፋዊ የኤክስ ገጻቸው ላይ ባሰፈሩት ምላሽ የኢትዮጵያ መንግስት በአስመራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል በማለት ከሰዋል። አክለውም የቀጠናዊ ችግሮች መነሻ ናት ሲሉም ኢትዮጵያን ወንጅለዋል። የቀድሞ ፕሬዚዳንት በጽሑፋቸው ያቀረቧቸውን ክሶች ያስተባበሉት የማስታወቂያ ሚኒስትሩ አቶ የማነም ኤርትራን በአፍሪካ ቀንድ አዲስ ግጭት እየቀሰቀሰች ነው በሚል ከሰዋል። ሐሰተኛ ማስጠንቀቂያ አስተላልፈዋል ሲሉም ተችተዋል። አገራቸው በኢትዮጵያ ውስጥ ጉዳይ የማደናቀፍም ሆነ ጣልቃ የመግባት ፍላጎት የላትም ብለዋል። የቀድሞ የኤርትራ ባለስልጣን አቶ ሰመረ ባለፉት ቀናት የታዩት እነዚህ ምልልሶች መነሻቸው ከመጀመሪያውም ተቋማዊ ያልነበረው በሁለቱ ሀገራት መሪዎች ብቻ የተፈጸመው ስምምነት ነው ይላሉ።
ኣነ ከም ዝመስለኒ መንቀሊ ናይዚ ፖለቲካዊ ዕንክሊል
እንደሚመስለኝ የዚህ የፖለቲካ አዙሪት ወይ መመላለስ መነሻው ባለፉት 6 ዓመታት የተከሰተውና እያደገ የመጣ ጉዳይ ነው። መነሻው እንደ አውሮፓ አቆጣጠር 2018 እከክልኝ ልከክልህ መሰረት ባደረገው የሁለቱም አገራት መሪዎች በጊዜያዊ ጥቅምና ግላዊ ፍላጎት የተመሰረተ ተቋማዊ አሰራር የጎደለበት፣ ዘለቄታዊ ሰላምና መረጋጋትን ግምት ውስጥ ያላስገባ፣ የሁለቱንም አገሮች ስትራቴጂካዊ ጥቅሞች ያላስቀደመ መርህ አልባ መሰረት ላይ የተገነባ ግንኙነት ነው።
ዶክተር አደም በበኩላቸው የሰላም ስምምነቱ በመሪዎች ግንኙነት ላይ ብቻ የተወሰነ ከመሆኑ ባለፈም የኢትዮጵያ መንግስት የሰሜን ጦርነት ጥፋቶች በኤርትራ ላይ ለማሳበብ ያሳየው ፍላጎት እንዲሁም የኢትዮጵያ የወደብ ፍላጎት በሁለቱ ሀገራት መካከል እየታየ ላለው የግንኙነት መሻከር ምክንያት ናቸው ይላሉ።
ስርዓት ባልያዘ መልኩ በግለሰቦች መካከል ብቻ በሆነ፣ ሕዝብም በማያውቀው ዓለምም የማያውቀው ስምምነት ተብሎ የተጀመረው በግለሰብ ወዳጅነት ላይ የተመሰረተ ግንኙነት የግለሰቦች ግንኙነት ሲፈርስ አብሮ ሊፈርስ የሚችል፣ ምናልባትም አደጋ ከቂም ጋር ተያይዞ አደጋ ሊያመጣ እንደሚችል መሰረቱ ያ ይመስለኛል።
የአሜሪካ ድምፅ የዶክተር ሙላቱ ጽሑፍ የኢትዮጵያ መንግስትን አቋም ያንጸባርቅ እንደሆነ ለመጠየቅና በኤርትራ በኩል በተሰጡ ምላሾች ላይ የውጭ ጉዳይ ሚኒስቴር ኃላፊዎች ምላሽ ለማካተት ጥረት ቢያደርግም ምላሻቸውን ማግኘት ሳይችል ቀርቷል። ከጉዳዩ ጋር በተያያዘ አብሮ የተነሳውን ህዝባዊ ወያነ ሓርነት ትግራይ ህወሓትን ምላሽም ለማካተት ሊቀመንበሩን ዶክተር ደብረጽዮንን ለማግኘት ጥረት ብናደርግም አልተሳካም። በመቀሌ የሚኖሩት የህግ ባለሙያው አቶ አወት ልጅ አለም የፕሪቶሪያን ግጭት በዘላቂነት የማቆም ስምምነት የማይቀበል አለ ብለው እንደማያምኑ ገልጸው በህወሓት አመራሮች መካከል የተፈጠረ ልዩነት ቢኖርም ማንኛቸውም ግን ጦርነት ድጋሚ እንዲቀሰቀስ ፍላጎት የላቸውም ሲሉ ምልከታቸውን ያጋራሉ።
በፕሪቶሪያ ስምምነት ያልተደሰተ ቡድን አለ ብዬ አላምንም። Article ላይ ያለ ክስ እንግዲህ በኤርትራ በኩልም መልስ እንደተሰጠም አይተናል። Article ኡ ላይ ጦርነቱ እንደ መልካም አጋጣሚ ተጠቀመ ይላል የኤርትራ መንግስት። አቶ የማነ ደግሞ መልስ ሲሰጡ ምንድነው የሚሉት? ተጋብዘን ተጋብዘን ነው ወደ ትግራይ የገባነው ይላል። አሁን የተጻፈውን የኤርትራ መንግስት ባህሪ ያኔ የማይታወቅ ሆኖ ነው ወይ የሚል ነው ለእኔ አሁን ጥያቄ ያነሳብኝ ማለት ነው። ያም ሆነ ይህ ከትግራይ ጋር እንደዚህ ከአንዱ በሰላም ስምምነቱ ደስተኛ ካልሆነው ቡድን ጋር ሆነው ችግር ሊፈጥሩ ነው ምናምን የሚል ለእኔ ብዙም sense አልሰጠኝም። አሁን እኔ እንደማየው ማለት ነው እዚህ ክልል አንዳንድ ልዩነቶች አሉ፣ አመራሮች ሲለያዩ ምናምን እናያለን። ግን በሰላም ላይ ያላቸው አቋም ግን እኔ እንደማየው ተመሳሳይ ነው።
በየጊዜው እየሰፋ የመጣው የሁለቱ ሀገራት ግንኙነት መሻከር በቀጣይ ምን ያስከትል ይሆን የሚል ስጋትንም አጭሯል። በሁለቱ ሀገራት መካከል ጦርነት ይኖራል ብሎ እንደማያስቡ የሚናገሩ ዶክተር አደም ስጋቱ ግን እንዳለ ይናገራሉ።
በኢትዮጵያ መንግስት ወደ ጦርነት የመግባት እድሉ የሚሰፋው አንደኛ በፌዴራል መንግስትና በህወሀት መካከል ያለው ነገር ከጠበበ ነው። ያ ደግሞ በቀላሉ የሚሆን ነገር አይደለም እና በዛ ውስጥ ወደ ጦርነት እንገባለን የሚል ባጭሩ ስንመለከተው እንገባለን የሚል እንትን የለኝም። ገባን ግን ጦርነት የሚጀመረው በኢትዮጵያ በኩል ነው ብዬ ነው የማስበው። ሳየው ግን ያሉት ሁኔታዎችን ስመለከታቸው ይሄ አሁን ዝም ብሎ ግርግሩ ውጥረቱ የሚቀጥል እንጂ በኢትዮጵያ በኩልም ነገሮች ተመቻችተውላቸው ፍላጎት የፖለቲካ ፍላጎት ቢኖር እንኳን አሁን ባለው ሁኔታ አቅሙ አለ ብዬ አላስብም። ከዛ አንጻር በቅርብ ጊዜ ጦርነት ይጀመራል የሚል ሀሳብ የለኝም።
አቶ ሰመረም ይህንኑ ስጋት ይጋራሉ።
እዚ ሓላፍነት ዝጎደሎ ምምልላስ ንረብሓ ክልቲኦም ህዝብታት።
ይህ ኃላፊነት የጎደለው መመላለስ መቼም ቢሆን ለሁለቱም ህዝቦች ጥቅም ሊሆን አይችልም። እየተባባሰ ያለውን ሁኔታ በጥሞና ከመግታት ይልቅ ወደ ባሰ መሳሳብ የሚወስደውን መንገድ እንደ መምረጥ ብቻ ተደርጎ ነው ሊወሰድ የሚችለው። ኃይል ወደ ታከለበት ግጭት እንዳያድግ ደግሞ ከባድ ስጋት አለኝ።
ማንም ከዚህ በኋላ ጦርነትን ለማስተናገድ የሚችልበት ፍላጎት የለውም የሚሉት የህግ ባለሙያው አቶ አወት ልጅ አለም በሀገራቱ መካከል ያለ ማንኛውም ልዩነት በውይይት እንዲፈታ ዓለም አቀፉ ማህበረሰብ ግፊት እንዲያደርግም ተማጽነዋል።
ችግርም ቢኖር በጠረጴዛ ነው የምንፈታው፣ ጦርነት የሚባል ነገር ከዚህ በኋላ መኖር የለበትም የሚል አቋም ቢያዝና አንዳንድ አለመግባባቶች ቢኖሩ፣ ለምሳሌ ፕሪቶሪያው የሰላም ስምምነት አተገባበር ላይ አንዳንድ ያልተፈቱ ነገሮች እንዳሉ ሁላችንም የምናውቀው ነው። ግን ያም ቢሆን በጠረጴዛና በጠረጴዛ ብቻ፣ በሰላምና በህግ አግባብ ብቻ መፈታት አለባቸው የሚል አቋም መያዝ አለበት። የዓለም ማህበረሰቡ እንደዚህ አይነት issue ዎች አሁን እየተነሱ ነው። እንደዚህ አይነት ነገር መኖር የለበትም፣ በዚህ መንገድ መፍታት አለባቸው የሚል ጫና ማድረግ አለበት የሚል ሀሳብ አለ።
ከኢትዮጵያና ኤርትራ ጦርነት በኋላ ሁለቱ ሀገራት ለ20 ዓመታት ድንበሮቻቸውን ዘግተው ቆይተዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ውጥረት ተወግዶ ሰላም መስፈንም ችሎ ነበር። ሁለቱ ሀገራት በመካከላቸው የአየር ትራንስፖርትን ማስጀመርን ጨምሮ ኤምባሲዎቻቸውን መልሰው በመክፈት የሁለትዮሽ ግንኙነታቸውን ወደ ነበረበት መመለስ የቻሉ ሲሆን ይህም ጠቅላይ ሚኒስትር አብይ አህመድን የሰላም ኖቤል ተሸላሚ እንዳደረጋቸውም የሚታወስ ነው። በሰሜኑ ጦርነት የኤርትራ ወታደሮች ከፌዴራል መንግስት ኃይሎች ጋር በመሆን በትግራይ ክልል የዜጎችን ሰብአዊ መብቶች በመጣስ ይከሰሳሉ። ይኸው ጦርነት በፕሪቶሪያው የሰላም ስምምነት መቆምን ተከትሎ ብዙም ሳይቆይ ግን በኤርትራ መንግስት አቋም የኢትዮጵያ አየር መንገድ ወደዚያች ሀገር የሚያደርገውን በረራ አቋርጧል። በአዲስ አበባና በአንዳንድ ከተሞች ደግሞ በኤርትራውያን ላይ የጅምላ እስር እርምጃዎችን የተመለከቱ ቅሬታዎችን ጨምሮ የሁለቱ ሀገራት ግንኙነት እየሻከረ ስለመሆኑ የሚያሳዩ ምልክቶች ታይተዋል። የዚህ ሳምንቱ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ ጽሑፍም ሆነ የኤርትራ የማስታወቂያ ሚኒስትር ምላሽ የእነዚህ ክስተቶች ክትያው ነው የመጣ ነው።
እንግዲህ ክቡራትና ክቡራን ቤተሰቦቼ እንደሰማችሁት ነው። በእነዚህ ሁለት ፖለቲከኞች አማካኝነት እየተፈጠሩ ያሉ ችግሮች ለዘመናት በለቅሶ ያለውን የኤርትራን እና የኢትዮጵያን ማህበረሰብ ችግርን ጎትቶ ይዞ ለመሄድ ወይም ደግሞ የባሰና የተለጠጠ አድርጎ ይዞ ለመሄድ የሚደረገው አጠቃላይ ነገር ሊቆም ይገባል የሚል በጣም መሰረታዊ እምነት አለን። ይህን ተመልክቶ እንግዲህ በጣም በብዙ መልኩ ማየትና ማስተዋል ይገባናል። ውድ ቤተሰቦቼ፣ ከኛ ግን የሚጠበቀው አንድ ነገር ነው፣ ያው መጸለይ ነው። መጸለይ ነው። እግዚአብሔር ኢትዮጵያን እንዲታደጋት፣ ኤርትራን እንዲታደግ፣ ከዚህ በላይ እነዚህ ማህበረሰብ አካላት በጦርነት ብዙ መላሸቅ፣ ብዙ መጎዳት ወይም ደግሞ የሚያመጣው ኪሳራ ቀላል አይደለምና ያን ሁሉ ኪሳራ የማስተናገድ ምንም አይነት ልብ ሊኖር እንደማይገባ እናምናለን። ነገር ግን በሀገራት መካከል የሚዶልተውና የሚሰራው አጋንንታዊ መንፈስ ዝም ብሎ ሊቀመጥ ስለማይችል የእግዚአብሔርን ኃይልና የእግዚአብሔርን ሞገስ የእግዚአብሔርን ክብር ይዞ መጸለይ ያስፈልጋል። ለነቁ ይህንን አይነት ጉዳይ መንፈሳዊ እይታ አድርገው ለሚመለከቱ ኢትዮጵያና ኤርትራውያን እኛ ማድረግ ያለብን መስራት ያለብን ነገር ቢኖር ፖለቲከኞች ሁል ጊዜ የራሳቸውን አጀንዳ ለማስፈጸም ህዝብን እንደሚጠቀሙ ይታወቃል። ነገር ግን መንግስታት ይሄዳሉ፣ ህዝብ ግን እንደተጎዳና እንደተጎሳቆለ ቀጥሏል። ስለዚህ ብቸኛ የሚያስፈልገው ነገር እግዚአብሔር እንዲታደግ፣ ይህንን አካባቢ ወደ ጦርነት እንዳይገባ ለማድረግ የእግዚአብሔር ክንድና ማዳን እንዲበረታ ጸሎት ማድረግ ከኛ የሚጠበቅ መሆኑን ለሳድስ ቤተሰቦች መጠቆም እወዳለሁ። እግዚአብሔር የጦርነት ደጋሹ መንፈስ ይከልክልልን፣ አጋንንቱን ይያዝልን። ምንም የሚጠቅም ነገር አይደለም። በኢትዮጵያም በኤርትራም ኢትዮጵያ ውስጥም ባሉ ግጭቶች ኢትዮጵያ ከሶማሌ ከምንም ጋር ሊጠቅም አይችልም። ጦርነት ማለት የ demons የአጋንንቶች ፍላጎት ነው። ምክንያቱም በሚፈሰው ደም ላይ ህይወታቸውን ለመቀጠል መናፍስቶች የሚሰሩበት ነገር ነው። ስለዚህ ፖለቲከኞች መንግስታት ናቸው፣ መሪዎች ናቸው፣ ያሉት ቤተ መንግስት ነው። እነሱ የሚነካ ነገር የለም። ዝቅተኛው ማህበረሰብ ነው ዋጋ የሚያስከፍሉት። ይህንን ደግሞ አልፎ የሚጠቀመው እርኩሱ ዓለም ደም እንዳይጠማው ደም እንዳይጠጣ እኛ ደግሞ ምናምን እግዚአብሔርን የምናውቅ ሰዎች ልንጸልይ እንደሚገባን መጠቆም እወዳለሁ። ወደ ሁለተኛው መረጃ ልለፍ። በእርግጥ እርግጠኛ ነኝ እነዚህ ኢትዮጵያም ሆነ ኤርትራ ወደ ጦርነት ሊገቡ አይችሉም። አቅማቸው ይሄን ያክል የሚፈቅድ አይደለም። አሁን ባለበት ጦርነትን ማስተናገድ የሚችል ምስራቅ አፍሪካ የለችም። ግን የዲያብሎስ አጀንዳ ምን እንደሆነ ግልጽ ስለሆነ መጸለይ፣ መንበርከክ እንደሚያስፈልግ መጠቆም እወዳለሁ። ወደ ሁለተኛው መረጃ ልለፍ። እንግዲህ ውድ ቤተሰቦቼ ሰሞኑን እየሰማን እንዳለነው የቫቲካኑ ፖፕ ወይም ጳጳስ አቡነ ፍራንሲስ አሁን ባሉበት ሁኔታ ላይ የ pneumonia አደገኛ ወይም የ double lung የሚባለው ሁለቱንም ያክል ሁለቱንም ልብ ሳምባቸውን ያጠቃ በጣም አደገኛ ደረጃ ላይ የደረሰ የሳምባ ወይ pneumonia ችግር ነው የመጣው። ይሄ pneumonia እንግዲህ ያው እድሜያቸው ስለገፋ በቀላሉ አልጋ ላይ እንዲቆዩ የሚያደርግ እንደሆነ እያየንና እያስተዋልን እንገኛለን። Some of Pope Francis cardinals have responded to the obvious question, will he resign የሚለው፣ resign ያደርጋሉ ወይስ አያደርጉም? ምክንያቱም pneumonia ው በቀላል ደረጃ ላይ የሚታይ አይደለም። ምክንያቱም ለሐኪሞች በተሰጠ ማስጠንቀቂያ መሰረት ሲሉ absolute እረፍት ነው የሚያስፈልጋቸው በሚል በግልጽ ተናግረዋል ሐኪሞቹ። Pope ኡ የሚያስፈልጋቸው፣ pontiff ኡ የሚያስፈልጋቸው 88 እድሜ ላይ ነው ያሉት። ቀላል አይደለም። Almost ከአንድ ሳምንት በላይ ሆስፒታል ውስጥ ነው ያሉት። እሱ ብቻ አይደለም፣ አሁንም ተጨማሪ ያስፈልጋቸዋል። ከዛም ተነስተው መስራት በጣም ሊከብድ ስለሚችል complete የሆነ ወይም absolute እረፍት ነው የሚያስፈልጋቸው በሚል ከሐኪሞች መገለጹን ተመልክቶ እንግዲህ በግልጽ የሚታየው ነገር resign ሊያረጉ ይችሉ ይሆናል ወይም resignation ግድ ይባላል የሚል ነው እየመጣ ያለው። ያ ካልሆነ እንግዲህ ያው በህይወታቸው ላይ አደጋ ይዞ ሊመጣ እንደሚችል እየተነገረ ነው ያለው። እንግዲህ pope ኡ በብዙ መልኩ የሚታወቀውን መንፈሳዊ ስራቸውን በጣም በአነጋጋሪነት ሲሰሩ የቆዩ ሰው ናቸው። ሐኪሞች አሁን ባለበት ሁኔታ ላይ ይሄ pneumonia ማለትም pneumonia in both lungs ነው፣ በሁለቱም ሳምባዎቻቸው ላይ የተከሰተ በጣም አደገኛ ጥቃት ነው። የሳምባ pneumonia ችግር ነው። ከዚህ ጋር ተያይዞ የመተንፈሻ አካሎቻቸው ኢንፌክሽን ባክቴሪያ በጣም ጠንካራ ደረጃ ላይ መድረሱን፣ የባክቴሪያ ኃይሉ ወይም ጥንካሬው ጠንካራ ደረጃ ላይ መድረሱን፣ ቫይረስ እንደገናም ደግሞ ሌሎች organisms ተረባርበዋል በሳምባቸው ላይ፣ በሁለቱም ሳምባዎቻቸው ላይ። እሱ ብቻ አይደለም፣ asthmatic bronchitis የሚባለውም ጭምር ችግር ነው ያለው። ስለዚህ the doctors have already prescribed absolute rest፣ ሙሉ ለሙሉ ሊያርፉ ይገባቸዋል የሚል ማስጠንቀቂያ ሰጥተዋል ማለት ነው። ይህም በተመለከተም በጣም በርካታ ነገሮች እየተነገሩ ነው። Resignation possible ሊሆን ይችላል እየተባለ ይገኛል። እንግዲህ እሳቸው resign የሚያደርጉና ስልጣናቸውን የሚለቁ፣ የሲመታቸውን የሚለቁ ከሆነ፣ ስልጣን አይባልም፣ ያንን የሚለቁ ከሆነ ቀጥሎ እነማን ሊመጡ ይችላሉ የሚለውም በሌላው ደረጃ ላይ እየታየ የሚገኝ ነው የሚሆነው። እንግዲህ pontiff ኡ ብዙ በአነጋጋሪነት የቀጠሉ እንደሆኑ ይታወቃል። በብዙ መልኩ የሚታወቁ ዓለም አቀፍ ጉዳዮች ላይ ስሞቻቸው ተነስተዋል። እንግዲህ Pope Francis ለሌሎች አዳዲስ ጳጳሳት ቦታ ሊለቁ ይችላሉ። እጩነት የተባለባቸው በጣም በርካታ ሰዎች እየታዩ ይገኛሉ። እሳቸው ከ pneumonia ው ጋር ትግላቸው ይቀጥላል ተብሎ ነው የሚባለው። እንግዲህ እኔ አንድ ጥያቄ ያለኝ፣ በጣም ከፍተኛ የሆነ መንፈሳዊ አባቶች በሚሆኑ ሰዓት የጸሎት አቅም ነውና ትልቁን ቦታ የሚይዘው፣ በጸሎት አቅም መገዳደር የሚቻልበት የመጨረሻው ነገር ጥያቄ ምልክት ውስጥ መግባቱ ግን ቅር ይላል። ምክንያቱም መንፈሳዊ አካላት ናቸው። መንፈሳዊ አባቶች በዚህ ደረጃ ላይ ጥያቄ ማለትም በዚህ ደረጃ ላይ ጤናቸው በበሽታ ምክንያት በዚህ ደረጃ ላይ የሚሆኑ ነገሮችን መከላከል የሚያስችለው መንፈሳዊ ጉልበት የት ሄደ የሚለው ማየት ያስፈልጋል። ለዚህም የሚሆነውን ብዙ ጊዜ ከሳቸው እንደው እግዚአብሔራዊ ነገራቸው ይልቅ በዚህ ምድር ካላቸው ኃይልና መጣበቅ ጋር ያላቸው ግንኙነት የሚያሳየው ነገር በብዙ ጥያቄ ውስጥ ይዞ መንፈሳዊ ጉልበታቸውን ይዞ እንደገባ ይታወቃል። ዶክተሮች እንግዲህ already prescribe ያደረጉላቸው በጣም የሚገራርሙ ትላልቅ የሚባሉ በዓለማችን ላይ ለመተንፈሻ አካላት በላይ በሚደርስ ጥቃት ማለትም እንደዚህ አይነት bronchitis መሰል ነገሮች በሚመጡ ሰዓት ላይ የሚታዘዙ የመጨረሻ ደረጃ የተባሉ ሐኪም መድኃኒቶችን ሁሉ ነው ያዘዙላቸው። ግን የመጨረሻው መድኃኒት እሱ ክርስቶስ በእጃቸው፣ ሕይወቱ በእጃቸው እያለ በበሽታ ምክንያት አልጋ ላይ ወድቀው ከዛም በኋላ እንደገና resign አድርገው በሕይወት እያሉ ሌላ ጳጳስ ሲሾም ይሄ መንፈሳዊ ድካምን ያሳያል እና ትምህርቱ ይበልጣል። በሕይወታችን ያው ባሉበት resign አድርገው ከሚሆነው ይልቅ በጣም ደስ የሚለው በእድሜያቸው ባሉበት ደረጃ ላይ አንዳንዴም አገልጋዮች ሆነው ከዚህ ዓለም በሞት ሲለዩ በክብር የመጨረሻው ክብራቸው ክርስቶስ ነውና ያንን ክብር ይዘው መሄድ የሚገባቸው አባቶች ሆነው ሳሉ ነገር ግን በምድር ጉዳይ ላይ በጣም busy ሆነው ዓለማችንን በብዙ የምድር ጥያቄዎች ውስጥ እምነት ጥያቄ ውስጥ እስኪገባ ድረስ በጣም ብዙ ስራ የሰሩ ሰው ናቸው እኒህ ሰው። ስለዚህ መጨረሻቸው ደስ አይልም፣ እውነት ለመናገር ማለት ነው። በአልጋ ላይ ተኝቶ resign አድርጎ ነው። በጣም ይገርማል፣ በጣም ማለት ነው። ስለዚህ ልክ እንደ ማንኛውም ፖለቲከኛ፣ እንደ ማንኛውም ዓለም ላይ ገንዘብና አቅም ኖሮት በብዙ ኃይል ውስጥ እንደኖረ ሰው አይነት መጨረሻ ደስ አይልም። ከእግዚአብሔር ጋር የሆነ ሰው ከእግዚአብሔር ክንድ ላይ ሳይወርድ በጸሎትና በምህላው ጉልበትም እግዚአብሔርን እንደያዘ በዚህ ደረጃ ላይ ነው ትምህርቱ ይበልጣል በሚል ነው ይሄንን የምንጠቁመው። ስለዚህ ከሳቸው በኋላ እንግዲህ ማን ሊመጣ ይችላል የሚለው በብዙ መልኩ እየተነገረ እጩ የሆኑ አካላት በብዙ መልኩ እየተነገሩ ይገኛሉ። እንግዲህ እዚህ ጋር የምታዩቸው ትልቅ አባት ናቸው ተብሎ ነው የሚነገረው። በዓለም ላይ በጣም ተጽዕኖ ከፈጠሩ የካቶሊካዊ ቤተክርስቲያን አባቶች መካከል ይገኛሉ። እነዚህ አይነት ሰዎች በብዙ መልኩ እየታጩ ያሉ መሆናቸው ይታወቃል። የፊሊፒን ዜግነት ያለባቸው አባት ናቸው። እኒህም አባት ሌላ እጩ ሊሆኑ ይችላሉ ተብሎ የሚጠበቁ ሰው ናቸው። እንደገናም እዚህ የምትመለከቷቸውም አባት ሌላኛው ናቸው። እኒህም አባት ለእጩነት እየታዩ ነው ያሉት ማለት ነው። እንግዲህ በህይወት በተመሳሳይ ሁኔታ እኒህ የምታዩቸው ጥቁር የካቶሊክ ቤተክርስቲያን ትልቅ አባትም እንደዚሁ ለእጩነት እንግዲህ አምስት ካርዲናሎች ናቸው እየተጠበቁ ያሉት ማለት ነው። ከነሱ መካከል አንድ ሰው ሊሆን ይችላል። ነገር ግን ያው በመንፈሳዊ ስርዓት ውስጥ የሚያልፍ ስለሆነ ቀጥሎ ያለው የካቶሊክ ቤተክርስቲያን አባት ነገሮችን በጣም በከፍተኛ ደረጃ ይወስናል። በብዙ መልኩ ዓለም ላይም ተጽዕኖን ያሳርፋል ተብሎ ይጠበቃል። ዞሮ ዞሮ ግን ፖፕ ፍራንሲስ ያሉበት ሁኔታ በጣም በጣም አደገኛ የሚባል ሁኔታ ላይ ነው። ግን life threatening ወይም ደግሞ ህይወታቸውን አደጋ ላይ ላይከተው ይችላል ተብሎ የተነገረ ይገኛል። አልጋ ላይ ግን ረጅም ያቆያቸዋል፣ ስራቸውን እንዳይሰሩ ይከለክላቸዋል በሚል የተነገረ ይገኛል። እንግዲህ ይሄ በጣም የሚያሳዝን አጨራረስ ነው። ልብ ይነካል። ያው እግዚአብሔርን ካመነ ሰው በእግዚአብሔር ውስጥ መዳን ውስጥ በክርስቶስ እጅ ውስጥ እስካለ ድረስ መጨረሻው እድሜው አልጋ ላይ በጣም ደስ አይልም። ምክንያቱም እያገለገሉ በዛው ነው ሐዋርያቶች አባቶች የሄዱት። በሺህ ዘመናት ውስጥ በአባቶቻችን ታሪክ ውስጥ ያሉ ነገሮችን ሁሉ ስናይ መንፈሳዊ አባቶች ተሰውተው የመጨረሻ እድሜያቸውን በክብር ሆኖ አልጋ ላይ ተኝተው ሳይሆን የእግዚአብሔርን ክብር አግኝተው የሄዱ በጣም በርካታዎች እንዳሉ እናውቃለን። እና ይሄንን ጠቆም ለማድረግና መንፈሳዊ ጉዳዩ ግን የበለጠው ትልቁን ቦታ የሚይዝ መሆኑንና እኛም እንደ መንፈሳዊ ሀሳብ እንዳላቸው የህብረተሰብ ክፍሎች ዓለማችን ላይ የሆነ ስላለው ነገር ልንጸልይ እንደሚገባ መጠቆም ወዳለው። ክቡራትና ክቡራን ቤተሰቦቼ፣ ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ አብይ ይልማ አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ እንዲሆን ተመኘው። እውቀት ታላቁ እግዚአብሔርን ታከብራለች።
ሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።